የፍቅር ደብዳቤ።
እኔ አባቴ የፍቅር ደብዳቤ ሲሰጠኝ ምን ላድርገው አልኩት። እኔ ምን ላድርገው አለኝ። ከዛ ቀደድኩትና አስገባሁት በቃ።
ጓደኞቹ ይደውላሉ፣ ያስፈራሩኛል፣ እንገልሻለን። ሲጀመር እዚህ ድረስ ያደረሰን ፈጣሪ ነው።
ኃይለኛ ያደረጋቸው ህብረተሰቡ ይህን ነገር ስለተቀበለ ነው። ጋብቻ ውስጥ ከሆነ አስገድዶ መድፈር የሚባል ነገር የለም ማለት ነው። ቃሉ ለራሱ ስህተት ነው። By the way የፍቃድ ድፍረት የለም፣ አስገድዶ መድፈር ይለዋል።
የተወደዳችሁ ልብ ወለድ አይደለም በተሰኘው በአዲሱ ዝግጅታችን የሰይዳን ታሪክ እንደዚህ ሰምተነዋል። ፍቅር በፍቅር ብቻ ነው እንጂ በጉልበትና በኃይል የሚሆን ነገር አይደለም። ነገር ግን በሰይዳ ሕይወት ውስጥ የተከሰተው ፍቅርን በኃይልና በጉልበት ለማስፈጸም የመሞከር ተግባር ነው። ይህ ጉዳይ ከሕግ አንጻር እንዴት ይታያል? የኢትዮጵያ ሕግ ስለዚህ ጉዳይ ምን ይላል? ሕግ ባለበት ሀገርስ አንድ ሰው እንደዚህ ያሻውንና የፈለገውን ወንጀል እየፈጸመ በነፃነት መኖር ይችላል ወይ? መቼ ነው ሰይዳ ጉዳዩዋ የሚያበቃውና መፍትሄ የምታገኘው የሚለውንና ዝርዝር የህግ ጉዳዮችን በተመለከተ የህግ ባለሙያ ጋብዘን ከህግ ባለሙያው አፍ መፍትሄው ምንድን ነው የሚለውን ጉዳይ በሰፊው እንሰማለን። እንተዋውቀውና የመጀመሪያ ጥያቄን ሰነዝራለሁ። ራስህን በደንብ አስተዋውቀን።
እሺ፣ በኃይሉ ሰለሞን እባላለሁ። ጠበቃና የህግ አማካሪ ነኝ። በፌዴራል ደረጃና በኦሮሚያ ክልል በጥብቅና ስራ እያገለገልኩ እገኛለሁ።
እጅግ በጣም እግዚአብሔር ያክብርልን፣ ጥሪያችንን አክብረህ ስለመጣህ በኃይሉ። የመጀመሪያው ጥያቄ አንዳንድ ጊዜ መንግስት ያለ እስካይመስል ድረስ ልክ በተለያዩ ሀገራት እንደምናውቃቸው የ drug ማፊያዎች እንደነ ፓብሎ ኤስኮባር አይነት ወንጀል እየሰሩ ምንም የማይነኩ፣ እንዲህ አይነት ጥቃት እየፈጸሙ በነጻነት የሚንቀሳቀሱ ሰዎች እንዳሉ መስማት ያማልና የዚህ ሰው ነገር እንደው እንደ ትልቅ ማፊያ አይነት ነገር ነው የሆነብኝ። አንተ እንዴት አየኸው?
አዎ፣ የእህታችን ላይ የደረሰው ችግር እሷ ነገር ወደ ሚዲያ ይውጣና ህዝቡ ይማርበት ብላ አንድም ደግሞ ለተቸገረችበት ነገር ድጋፍ ጠይቃ ስለመጣች እንጂ የብዙ እህቶቻችን ችግር ነው። በብዙ የኢትዮጵያ ማህበረሰብ ውስጥ በብዙ ቦታ ያለ ችግር ነው። እነዚህ ሰዎች በራሳቸው አይደለም የሚጀግኑት። ህብረተሰቡ ይህንን ድርጊታቸውን እውቅና ይሰጠዋል፣ ትክክልም እንደሆነ ይቀበለዋል። በዚህ ነገር ውስጥ ተባባሪ የሚሆኑት ደግሞ የሩቅ ሰው አይደለም፣ እናት፣ አባት፣ እህት ለራሱ ሊሆን ይችላል። ስለዚህ ምንም አይመጣም የሚለው ነገር ህግ ካለማኖር ሳይሆን ህብረተሰቡ ለራሱ ፈቅዶ የሚቀበለው አንድ አይነት አሰራር ስለሆነ ነው። በሀገራችን የቆየ ባህሉ ነው። በብዙ የሀገራችን ክፍሎች የሆነ የሃይማኖት ክፍል ወይ የተወሰነ የማህበረሰብ ክፍል ለይቶ አይደለም። ብዙ ቦታ ላይ ጠለፋ አንዱ የጋብቻ ስርዓት አይነት ነበር ድሮ። ይህም ስለነበረ ህጉ ይህን ነገር ወንጀል ነው ብሎ በወንጀል ህግ አንቀጽ 587 ላይ ደንግጎታል። መጥለፍ አይቻልም። ሴት ልጅን መጥለፍ ከ3 ዓመት እስከ 10 ዓመት ያስቀጣል። ህጉም አለ። አንዳንድ ቦታዎች ላይ ሴቷን ትወስድና የሱ እህቱ ወይ ደግሞ እናቱ ጋር ትቀመጣለች። Debt bondage ይባላል። እንደ መደራደሪያ ናት፣ ትቀመጣለች። ከዛም በጎን ሽማግሌ ትልካለች። ልጅቷና ቤተሰቦቿ እንዳይገናኙ ታደርጋለች። ወጣት ናት፣ ህፃን ናት። በሆነ ነገር ትደልላታለህ። አንዳንዶቹ ትንሽ ልብስ በመግዛት ልደልላቸው የምችላቸው ነው፣ በጣም ህፃን ከመሆናቸው። የእሷ የምትወዳት ጓደኛ ደግሞ ሴት ካለች እሷ የሚግባባ ከሆነ በእሷ እንድትደለል ይደረጋል፣ care ይደረጋል። አንዳንዶቹ ሳይነኩ ያስቀምጣሉ። ከዛን ልጃችሁ ፈቅዳለች፣ እሺ ብላለች፣ ስለዚህ እናንተ እንዴት ትላላችሁ ተብሎ ይጠይቃል ማለት ነው። በቃ ከፈቀደችማ ምን እናደርጋለን የሚል ነገር ይመጣል። አንዳንዴ ደግሞ ልጅቷን ትወስድና ጥቃት ትፈጽምባታለህ። ብዙ የህብረተሰባችን ክፍል ላይ ጋብቻን ከሴትነት ክብር ጋር ንጽህና ጋር የማያያዝ ነገር አለ። አንዴ ክብሯን ከነካ ማን ሊያገባልኝ፣ ማን ሊቀበላት ይባላል። ሴቶች ሁለቴ ነው የሚደፈሩት። አንዴ በዛ ሰው ይደፈራሉ፣ ሁለት ህብረተሰቡ ይደፍራቸዋል። ያንን እውቅና care እንደገና care ሊደረግላት ልትጠበቅ ሲገባ ወይ እሷ እኮ ምን ደፈራት እኮ ማለት በቃ ተመታች፣ ተሰበረች ተብሎ ይቀበላል። አግባ ስትባል በቃ ሌላ ያልተነካች ሴት እንጂ የምትለው የተደፈረች ሴት ምንም መሆንም እንደማትችል ተደርጎ ይቀበላል። ስለዚህ ማን ያገባልኛል አንዴ ከሆነ ብሎ እር ድብን እያልክ ሽምግልናው ሲደጋገምብህ እያፈርክም እየቆጨህም ምናልባት የሚሰጠው ትሎች ሞቅ በቅጣት መልክ ለእሱ አይደለም ለቤተሰቦቿ ደፍራቸዋል ተብሎ ሞቅ እንዲደረግ ይደረግ ካል ምን እናደርጋለን ይባልና ይሰጣል። ድሮን ድሮ እንደውም ካለበት ጎሳ ወይ ማህበረሰብ የሚናቅ ሌላ ጎሳ ዝቅ ያለ አለ አይደል? ለዛ ሰው ነው የሚሰጠው። በቃ ካገባ ከዛ ውስጥ ያለ ችማ ብርቅና ከዛ ከትልቁ ጎሳ ነው ብሎ ካልወሰዳት በስተቀር ከዛ ጎሳ ውስጥ የተናቀች ትሆናለች። ስለዚህ ያላት አማራጭ ከደፋሪዋ ጋር እንድትኖር ይደረጋል ማለት ነው። እኔ በግሌ አቃቢ ሕግ ሆኜ በሰራሁበት ሴት ልጅ ተደፍራ ክስ አቅርቤ ተከላከል ከተባለ በኋላ በእግር እንደዚህ እየሄድኩኝ በፖሊስ ጣቢያ ሳልፍ ተደፋሪዋ ልጅ ፖሊስ ጣቢያ ልጁን ልታናግረው መታ አይቻለሁ። ተናድጄ አቆዩልኝ ድረስ ያልኩበት ጊዜ ነበር። በክልል ደረጃ እንዴት መጣሽ ሲባል ቤቱ ውስጥ የልጅቷ አባት ብቻ ነው ልጄን አስተምራለሁ የሆነችውን ትሁን መቀጠል እፈልጋለሁ የሚል አባት ነበር። የገዛ እናትየው ልጄን ማን ያገባልኛል? ታላቅ ወንድሟ ስጦታ ምናምን ተሰጥቶታል። ስለዚህ ቢሮ ድረስ እኔም personally መጥቶ ልጄ እንደዚህ ያላደረገች ልጄን እኔ አስተምራታለሁ፣ ህጉን ቀጥሉልኝ፣ የሚመጣውን ጫና አብሬ ትቀበላለህ የሚል ነበር። ግን ህብረተሰቡ ግን አይቀበለውም። የገዛ እናትየው ተመልሳ የደፋሪው ተባባሪ ሆና ነፃ ወጥቶ አግብቶ በቃ ክብሯን ማየት ትፈልጋለች፣ ልጇን ማን ያገባል በሚል ማለት ነው። ስለዚህ ይህ ችግር ብዙ የህብረተሰብ ክፍሎች ውስጥ ያለ ነገር ነው። አሁን የእህታችንን ጉዳይ በተመለከተ ግልጽ በሆነ መንገድ ሁለት ወንጀል ተፈጽሟል። የመጀመሪያው ወንጀል አስገድዶ መድፈር ተፈጽሞባታል። አስገድዶ መድፈር ከተፈጸመ በኋላ ተመልሶ ደግሞ ሽማግሌ ተላከ ማለት ነው አይደል? ኒካ ምናምን ተደረገ፣ ፍቃዱ አልተጠየቀም። በዚህ ጋር ተያይዞ የአስገድዶ መድፈሩን ስናየው ቅድም ጥሩ ጥያቄ ጠየቅከው። አብሮት የነበሩ ወንዶችስ እንደዚህ አድርገው ነበር ወይ ምናምን ነገር ብላ ማድረግ አይጠበቅባቸው። እንድትደረግ ይሄ ነገር እንዲፈጸምባት መተባበራቸው እኩል ነው የሚያስቀጣው። ወንጀል እኩይ ሀሳብን እንጂ ድርጊትን አይደለም የሚቀጣው። ሰው ለመግደል ብለህ ተኩሰህ ብትስተው የመግደል ሀሳብ ካለ በግድያ ነው የምትቀጣው፣ ሙከራ ተብሎ። ቦታ አመቻችተዋል። ሻይ ቤት ይዘዋት እንዲሄድ ያደረገው እንዳለ ሻይ ቤት ውስጥ መጥተው ተቀብለዋታል። ይዘዋት ሄደዋል። ሌላ ሰው እንዳይከላከሉላት ወይ እንዳይጮውላት የሆነ እርዳታ እንዳትገኝ ነጥለው የሆነ የማታውቀው ቦታ ወስደዋታል። ቦታና ሁኔታውን አመቻችተዋል ማለት ነው። ብዙ ጊዜ በሴትና ህጻናቶች ላይ የሚፈጸሙ እንደዚህ የ domestic violence የሚባሉ ወንጀሎች ቦታና ሁኔታ ነጥለህ መከራከር የማትችልበት ቦታ ላይ አድርገን የምፈጽም ይህን ነገር አድርገዋል። ከዛም አልፎ ደግሞ እንኳን በምችለው አቅም እንኳን መቋቋሙና እንድችል ቢያንስ ነገሮች ከተፈጸሙ በኋላ የሚደጋገሙትና አሁን እሷ ከ3 ቀን በኋላ ያወቀችው አንዴ እኮ ተፈጽሟል። ድግግሞሽን እንኳን ለማስቀረት ባላት አቅም እንኳን ስትጣጣር ደግሞ ይዟት ነበር። ወንድየው የሚፈልገውን ነገር አድርጎ ሲያበቃ አብሮ ያበቃሉ እነሱ መያዙ። ስለዚህ እኩል ነው የሚቀጡት። በወንጀል ጉዳይ መተባበራል ማነሳሳትም ያስቀጣል። ከዛም በኋላ እሷን ወስዶ ነው ወደ ቤተሰቦቿ የቀላቀላት። ይህ ማለት ከወሰዳት በኋላ ልትወጣ እንኳን ስትፈልግ ክልከላ ይደረግ እንደነበረ በራሱ ጠልፎ ያቆያት መሆኑን ያሳያል። በተመሳሳይ ጉዳይ ከአርሲ ክልል ኦሮሚያ ክልል በመጣ case እንደዚሁ ሴት ልጅ ተደፍራ ከዛም በኋላ እንድታገባ ሽማግሌ ተልኮ ጋብቻ ተፈጸመ። ተገዳ እንድትኖር ከተደረገ በኋላ አልፈልግም ብላ ወጥታ ተደፍሬያለሁ ብላ ክስ ስታቀርብ አይ ጋብቻ እንዳለ ስለተረጋገጠ መደፈር የለም ተብሎ እንትን ተብሎ መደፈሩ የተፈጸመው ከጋብቻው መፈጸም በፊት ነው። ስለዚህ ሊቀጠል ይገባል ተብሎ የዞን አቃቢ ሕግ ክሱን አልቀጥልም ብሎ ከፍተኛ ፍርድ ቤት ነፃ ብሎ ከዛን ይግባኝ ሊጠየቅ ተብሎ እምቢ ተብሎ የኦሮሚያ ፍትህ ቢሮ ድረስ ሂዶ አልፎ የፌዴራል ፍትህ ሚኒስቴር ድረስ በጊዜው መጥቶ በዚህ አጋጣሚ የኢትዮጵያ ሴት የህግ ባለሙያዎች ማህበር ማመስገን ያስፈልጋል። ይህን ጉዳይ እስከ አፍሪካ ኮሚሽን ይዘው ሄደዋል። በዛ ውሳኔ 150 ሺህ ዶላር ነው የኢትዮጵያ መንግስት ላይ ተፈረደው።
እንደ መንግስት ተቀጣ። መንግስት
መንግስት 150 ሺህ ዶላር በኪሳራ መልክ ለልጅቷ ይክፈል ተብሏል። የወንጀል ህግ አንቀጽ 587 እንደሚል ታውቃለህ። ከዛ በኋላ ጋብቻ እንኳን ቢፈጸም የተፈጸመውን ወንጀል አያስቀረውም ይላል። አግብታ ሳይሆን የተደፈረችው ተደፍራ ነው ያገባችው። ስለዚህ ልክ የሆነን ሰው ገለኸው እንደው ቢሆንና ሙቶ ከተነሳ በኋላ አይ አልገደልኩትም ነበር እኮ እንደማለት ነው። በቃ ተፈጽሟል ወንጀሉ። ስለዚህ ያስቀጣል ማለት ነው። ወደ አስገድዶ መድፈርም ስንመጣ እንደውም በሱ ቁጥጥር ስር ሴቷ እንድትሆን አድርጎ በእሷ መሪነት ስር ወይ በሱ ኃላፊነት ስር ሆና ምንም ማድረግ በማትችል ሁኔታ ውስጥ ሆኖ የተፈጠረ አስገድዶ መድፈር ከሆነ እንደውም ቅጣቱ ይከብዳል ከመደበኛው። ልክ መንገድ ላይ አግኝተህ መድፈርና ምንም የትም እንዳትሄድ አድርገህ በራስህ ቁጥጥር ስር አድርገህ መድፈር አደገኝነቱ እኩል አይደለም። ሌላ ተላላፊ በሽታ እንዲፈጸም ከተደረገ በተደራቢነት ያስቀጣል ህጉ። ስለዚህ ያለው ህግ ማዕቀፍ የዚህን ያክል ግልጽ ነው ማለት ነው። ግን በሴቶችና ህጻናት ላይ የሚፈጸሙ ወንጀሎችን ሌላ አደገኛ የሚያደርገው ነገር ድብድብ በፊት ለፊት ይፈጸማል። አንዳንድ ወንጀሎች የሰነድ ማስረጃ አላቸው። እንደዚህ አይነት ነገር ቦታና ሁኔታ መርጠህ ነው የምታደርገው፣ ለይተህ ነጥለህ። ከዛም በኋላ ደግሞ የጋብቻ ሽፋን ሰጠዋል። እሷ ደግሞ አይ እኔ ፈልጌ አይደለም ብላ የምታወራበትን እድል ደግሞ አትሰጣትም። ስለዚህ የአንደኛው ስም ጩኸት ይሰማል በደንብ። ፈልጋ ወዳ አገባች፣ ስንጠብቃት እዚህ ትደርሳለች ያልን የተባለ ይያዛል ማለት ነው። ስለዚህ ድምፅ ታጣለች። የመጀመሪያው ነገር circle ታደርጋለህ፣ ከጓደኞቿ ትነጥላታለህ፣ ቤተሰቦቿን ታሳምናለህ፣ በዚህ ትመጣለህ፣ ያንተ ተባባሪ እንዲሆኑ ታደርጋለህ። ከዛ እንድትወልድ ታደርጋለህ። ከዛን ስትወልድ ልጇን care ስታደርግ ስታጠባ ደግሞ እሱ እስኪበረታ ትደግማለህ። ያ ጥቃት የሚፈጽምባት ሰው ርቃን ብትሄድ የትም መሄድ እንደማትችል ታምናለች። የቅርብ የተፈለገ ቢሆን ዞሮ ዞሮ ከእሱ የተሻለኝ ሰው የለም ብላ እንድትለምድ ታደርጋለህ። ከዛን የሆነ ነገር ስትለማመደውና ከዛ normal ይሆናል ጥቃቱ ለራሱ። እንደዚህ ታደርጋለህ። ሶስተኛ financially ራሷ እንዳትችል ታደርጋለህ። 200 ብር የሰጣት ሞቅ ቢል ገንዘቡ የዛኔ ትምህርት ቤት ስትሄድ መጀመሪያ መስከረም 19 ወጣ ጊዜ 200 ብር የሰጣት መድረሻዋ እንዲሁም ብቻ ነው። ስልክ ደውላ ስልኳን ቀይራ ሲሟን ቀይራ የሆኑ ሰዎች contact አድርጋ የተወሰነ ቀን ራሷን ለይታ ካለችበት moves ወጥታ ራሷን ማድመጫ ጊዜ የሚሆናት ትንሽ ገንዘብ ብታገኝ የመወሰን አቅሟ ጨምራል። ስለዚህ ትይዛታለህ ማለት ነው። በዚህ ታዳክማታለህ። ከዛም በኋላ ስራ እንኳን ስትሰራ የመረጥላትን የወደደላትን በሱ circle ውስጥ የሚሆን ስራ እንድትሰራ ይደረጋል። በቃ ስለዚህ economically ታዳክማታለህ፣ physically ጫና ፈጥረባታል፣ ስነ ልቦና ጠባሳ አለ። ህብረተሰቡ ደግሞ ሚስቱ ናት ብሎ ነው የሚያውቀው። ቤተሰቦቿ ለራሱ ያለ ፍቃዷ ጋብቻ ውስጥ እንድትኖር ፈቅዷል ማለት ነው። ኒካው የሷ ፍቃድ ሳይጠየቅ በግልጽ የተደረገ ስለሆነ ካለፍን ወደ እናትና አባቷ ይሄዳል። በዋናነት ኒካ ሲደረግ አባት ፍቃድ ነው የሚጠየቀው። የመጀመሪያ መፍትሄ ማስተማር ነው። ህብረተሰቡ እየተማረ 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 ሲመጣ ወደውን ነገር ይመጣል። ሁለተኛ ነገር ደግሞ ሴቶችን ማስተማር ነው። እኔ በአንድ ወቅት legal aid የሚባል ነፃ የህግ አገልግሎት ሰጣቸው ነበር። እንደዚህ ለተጎዱ ሴቶች ምረዳቸው ምኑን ነው? ፍርድ ቤት ላይ ያለውን ነገር ነው። ክስ አቀርብላቸዋለሁ፣ እከራከርላቸዋለሁ። በጣም የትልቅ የሀብታም ሴት ሆና አቅም ያላት ሴት በብዙ አቅም ውስጥ በብዙ ሀብት ውስጥ የነበረች ስትወጣ የለበሰችው ልብስ ወጥታ ለብሳ ነው የምትመጣ። ከሳምንት በኋላ ቀጠሮን ስመጣ አመድ መስላ ነው የምትመጣ። የሆነውን ሁኜ እዛ ውስጥ ብኖር ቢያንስ ክብር ነው፣ የእሱ ሚስት ነው ትባላለች። ቢረግጣትም ቢሰርባትም ያ ይበልጣል። Patriarchal family ነው። እኛ ወንድ ሁሉንም ነገር የሚቆጣጠርበት የሚያዝበት ነው ያለው። ገንዘብ ላታስጠጋም የሚያዝበት ወንዱ ነው። Economic empowerment ላይ አሰራም። ስለዚህ የሆንኩትን ሁኜ ከእሱ ጋር ልኖር ብላ submit ታደርጋለች። ይህን ብዙ ፍርድ ቤት ላይ ያሉ ፍቺዎች 99% almost፣ እኔ በዘመኔ ፍቺ የጠየቁ ወንዶች ቁጥር እንደዚህ ጣቴን አይሞሉም። ሁልጊዜ ሴቶች ናቸው የሚጠይቁት። ሁልጊዜ ከነ ልጆቿ ትወጣለች። የጋራ ቤቱ ወይም መኖሪያቸው የሆነ ቤት ውስጥ ወንድየው ነው የሚኖረው። ህጉ ግን ምን ይላል? ከሁለታቸው አንዳቸው ከቤት ቢወጡ የበለጠ ተጎጂ የሆነው ሰው ቤት ውስጥ ቀርቶ ሌላኛው ይወጣ ይላል።
አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ። አንተ ያነሳቸው አሁን ያለ ፍቃድ ጋብቻ፣ ጠለፋ፣ መደፈር ብለህ ወንጀል ጠቅሰሃል። ቅድም ደግሞ እኔ እያሰብኳቸው የነበሩ ነበሩ። ምናልባት ህጉ እንዴት ያያቸዋል? ለምሳሌ እናቷን በጣም ይሰድብ እንደነበር ነግራናለች። ስድብ የተከለከለ ነው አይደል? በህጉ ይሄ አንድ የሚያስጠይቅ ነገር አይደለም ወይ? ሁለተኛ አገባዋት ብሎም ካገባትም በኋላ የሚፈጽመው ጥቃት በጋብቻ ውስጥ ያለ መድፈር ነው እንጂ እሷ በፈቃዷ ያደረገችው ጾታዊ ግንኙነት የለም። እሱ በእኛ ሀገር ህግ ይፈቀዳል ወይ? ስሟን ማጥፋት ፈልጋ ነው የሄደችው እንዲሆና እየተባለ አሁን እሷ ሰው ሁሉ ስለ እሷ negative ነገር ነው የሚያስበውና ይሄ በህጉ አያስጠይቅም ወይ? ምርቃቷ ለምሳሌ graduation ኗ በሱ የተነሳ ተበላሽቷል። ይሄንን ህጉ አያየውም ወይ? አካላዊ ህመም ወገቧን ታማለች ረጅም ጊዜ። አሁን ለምሳሌ ማንኛውም ሰው በጤና የመኖር መብት አለው። ያንን ነጥቋታል እሱ። ስለዚህ የአእምሮ ህመሙ ለብቻ አያስጠይቅም ወይ? የኢኮኖሚ ነጻነት፣ አሁን እሷ ሰርታ መብላት እንደ ልቧ ሰርታ ተዘዋውራ እንዳትበላ ፍርሃት ፈጥሮ ኢኮኖሚዋን ተጋፍቷል። እንዳማራት እየኖረች አይደለም። ኢኮኖሚ ነጻነትን መጋፋቱ አንስተዋል፣ አያስጠይቅም ወይ? ከቤተሰቧ መነጠሉ፣ አሁን ቤተሰቦቿ ማግኘት አትችልም። ከቤተሰብ መነጠሏ አያስጠይቅም ወይ? እነዚህ ጉዳዮች ህጉ አብሮ ያነሳቸዋል ወይስ አይታዩም በህግ?
ጥሩ ነገር ነው ያነሳው። ወንጀልና ፍትሐ ብሔር ብለን እንለይ ያልነው ለዛ ነበረ። የመጀመሪያው እናቷ ላይ የሚደረገው ጫናና ማስፈራሪያ እሷ ላይ የሚደረገው ቁጥጥር አካል ነው።
እናትየውን ስታስፈራራ ይጨንቃትና እሷን submit እንድታደርግ ይደረጋል። ጓደኛዋ ላይ የሚደረገው ማስፈራሪያ ሳትፈልግ ግቢበት በቃ ጣጣ መጣሽብን ምናምን የሚል ነገር ይደረጋል። ስለዚህ ጓደኞቿ ያሉ circle ላይ እዛው በጸበልሽ ይባልና እንዲርቋት ይደረጋል። ስለዚህ ያላት አማራጭ ማን ነው? ከደፋሪዋ ጋር ፊት ለፊት ትገናኛለች ማለት ነው። በቅርቧ ያለ ሰው፣ በዙሪያ ያለ የምትጠራው ሰው የራሱ ራሱ አጥቂ ይሆናል ማለት ነው። የእኛ ሀገር በጋብቻ ውስጥ የሚፈጸምን አስገድዶ መድፈር ወንጀል አድርጎ አይቀጣም። የወንጀል ሕግ አንቀጽ 620 ንዑስ አንቀጽ 1 ለማየት ማንም ሰው የኃይል ድርጊት በመጠቀም ወይ በብርቱ ዛቻ ወይም ሕሊናዋን እንድትስት ወይም በማናቸውም ሌላ መንገድ መከላከል እንድትችል በማድረግ ይላል። አሁን እሷ ላይ በዋናነት የተፈጸመው ሻይ ቤት ካለው ነገር በኋላ ያለውን አታውቀው፣ ህሊናዋን እንድትስት ተደርጋለች ማለት። ሌላ ነገር ደግሞ የሚባለው ከዛ በኋላ እንኳን ልትወጣ እንኳን ስትፈልግ ተደጋጋሚ የሚደረጉት ነገር ደግሞ በኃይል እየያዟት ምናምን የሚደረግ ነው ማለት ነው። በዚህ ነገር ነው የተፈጸሙና እንደዚህ ሲሆን ከ5 እስከ 15 ያስቀጣል ይልና ቅድም በአይምሯ ላይ በአካሏ ላይ ደረሰ ላልከው ህጉ ምን ያስቀምጣል? ለምሳሌ የወንጀል ህግ አንቀጽ 620 ንዑስ አንቀጽ 2 ላይ በጭካኔ ወይም በማሰቃየት ወይም ቁጥራቸው ከአንድ በላይ በሆኑ ወንዶች ህብረት ሲሆን ይላል። ይከብዳል ማለት ነው። በዚህ ጉዳይ ጫናዎች አሉ። ያውም ደግሞ ሞራል እንዲነካ ተደርጎ ያውም ሌላ ሰው እያየ ነው። መደፈር ብቻ አይደለም፣ ሌላ ሰው እያየ ያም ሌላ ሰው ደግሞ እንድትደፈር እየተባበረ ነው። ስለዚህ ከአንድ ሰው በላይ በሆነ እየተደረገ ያለ ነው። ይሄ ነገር ደግሞ ሲሆን ከ5 ዓመት እስከ 25 ዓመት ይደርሳል ማለት ነው። እሱ ብቻ አይደለም። አሁን ደግሞ አንቀጽ 620 ንዑስ አንቀጽ 3 ደግሞ ይላል አስገድዶ መድፈሩ ከባድ የአካል ወይ የአእምሮ ጉዳት ወይም ሞትን ያስከተለ ሲሆን ቅጣቱ የእድሜ ልክ እስራት ይሆናል ይላል። 25 ዓመት። በዚህ ጉዳይ ይሄ ነገር የቀረው እንግዲህ የመጨረሻው ቀን ብንቆጥር ምናልባት መስከረም 19 ነው የወጣችው። ከመስከረም 18 ጀምሮ ነበር፣ በፊት የነበረ ነገር ነው። ግን መስከረም 18 2013 አይደል? አሁን የካቲት ውስጥ ነን ያለን ሁለት አዎ። ስለዚህ አንድ ዓመት ከ6 ወር በኋላ እንኳን ይሄ pain ነበር ማለት ነው። ስለዚህ በጣም አካላዊ ጉዳት አለ፣ አእምሯዊ ጉዳትም አለ። እንደውም መደፈር ምናልባት የደቂቃዎች ጉዳይ ምናምን ትንሽ ጊዜ ነው የሚሆነው። ጥሩ የሚያልፈው trauma፣ ያ ስነ ልቦናዊ ጥቃት ግን ክፉ ነው። ያንን ነው ማለፍ የማይችሉት። ወደፊት በሚቀጥለው relationship ኣቸው ውስጥም የሚጎዳ እሱ ነው። ስለዚህ የእነዚህ ነገር መፈጸም ማክበጃ ናቸው። አስገድዶ መድፈሩ normal ነው። አስገድዶ መድፈሩ ፊዚካላዊ ጥቃት አለው፣ አእምሯዊ ጥቃት አለው። በህብረት ነው የተደረገው። ሌላም ደግሞ ተላላፊ በሽታ ቢኖር ምናልባት አያርገውና ፈጣሪ ብትመረመርና ሌላ በሽታ ቢኖር ከሱ በፊት ተመርምራ የምታውቅ ቢሆንና የተላለፈ ከሆነ እስከ ሞትም ሊደርስ ይችላል። በሽታ ማስተላለፍ ሌላም ወንጀል ሊሆን ይችላል። በሽታ ማስተላለፉ ሲደመር ማለት ነው። ስለዚህ እነዚህ ነገሮች ተፈጽመዋል። ከዚህ አንጻር ነው የሚታየው። Marital rape ን ግን በተመለከተ ህጉ ምን ይላል? ማንም ሰው የኃይል ድርጊት ወይም በመጠቀም ወይም በብርቱ ዛቻ ወይም ህሊናን እንድትስት ወይም በማናቸውም ሌላ መንገድ መከላከል እንዳትችል በማድረግ ከጋብቻ ውጪ ነው የሚለው። ከጋብቻ ውጪ አስገድዶ ከአንዲት ሴት ጋር የግብረ ስጋ ግንኙነት የፈጸመ እንደሆነ ይላል። ስለዚህ ጋብቻ ውስጥ ከሆነ አስገድዶ መድፈር የሚባል ነገር የለም ማለት ነው። ቃሉ ለራሱ ስህተት ነው። By the way የሚገልጽበት መንገድ ድፍረት ለራሱ ግዴታ ነው። የፍቃድ ድፍረት የለም። አስገድዶ መድፈር ይለዋል። Rape ነው የሚለው እንግሊዝኛ። ከተደፈርክ ተገደ ነው ወይ ሞራላዊ ነው ወይ ፊዚካላዊ ነው። ቃሉ ለራሱ የተደፈረችው
ግን አሁን ይህን ጋብቻ እንደ ጋብቻ ይቆጥረዋል ህጉ። አሁን እሷ ያገባችበት መንገድ
Thank you። አሁን ያነሳው ጉዳይ መች ፈቃዷን ሰጥታ፣ ጋብቻ በፍቃድ ነው የሚጸናው። መች ፍቃዷን ተጠይቃ፣ ፍቃድ ብቻ መጠየቅ አይደለም የሚለው፣ ግልጽ እና ነፃ ፍቃድ ነው የሚለው። Free and express consent ነው የሚለው። ግልጽም መሆን አለበት፣ ነፃ መሆን አለበት። ስለዚህ ዝም ብትል ዝም ብላ እሺ ስትል አልሰማናትም፣ ስትፈቅድ አላየናትም ብሎ ካሉ የለም ማለት ነው። በግልጽ መነገር አለበት። በዝምታ የምትቀበለው ሳይሆን ፈልገዋለሁ ብላ ለሰው በግልጽ የፈቀደችው መሆን አለበት። ሁለት ደግሞ ነፃን የሚባለውን ደግሞ ሰው ወስደህ ገጠር ቁጭ አድርገህ ወሲባዊ ትንኮሳ ፈጽመበት ከዛም በኋላ ወስደህ ቤተሰቦች ቤት ቁጭ አድርገህ ነፃ አይደለችም ብትል እንኳን ፈልገው አሁን መጨረሻ ልትወጣ ስትል እንደምትወደው act አድርጋ ምናምን የምትወጣው ያለ ራሱ ነፃ አይደለችም። ያም ማድረጋ ነፃ የሆነ ነገር ላይ ሆነ ነው በነፃ የምትወስነው እንጂ በተጽዕኖ ውስጥ ሆነ የምታደርገው ነገር ነፃ አይደለም። ስለዚህ ጋብቻ የለም ነው በዚህ ጉዳይ።
በጣም ጥሩ። አሁን ባለታሪካችን ወደ ህግ ስትሄድ፣ ወደ ህግ ብትሄድ ህግ የሚያምነው በማስረጃ ነው።
ስለዚህ የምትጠየቀው ነገር በሙሉ ማስረጃ ነው። ለመደፈርሽ ማስረጃ አምጪ፣ በግድ ለማግባትሽ ማስረጃ አምጪ ነው። እሷ ደግሞ ከጓደኛዋ እቺ በስልክ ከምታወራት ጓደኛዋ በስተቀር ቤተሰቦቿም የአካባቢዋ ሰዎችም ሁሉም ሰው እሱ የነገራቸውን እውነት ነው የሚያውቁት። እንዴት አድርጋ በምን ማስረጃ ነው በህግ ፊት ቆማ ይሄን ነገር እሱን ማስቀጣት የምትችለው?
ጥሩ ነገር ነው። ምናልባት ነገርየው ያለፈ ከመሆኑ አንጻር ነው እንጂ በዚህ circle ውስጥ ያሉት ነገር ይህን ነገር ትክክል ነው ብሎ ነው እንጂ የሚቀበሉት አልተፈጸመም የሚሉ አይደሉም። ወስዶ አሁን ለምሳሌ እናቷ ብትጠየቅ እኔ ጋ ናት ያለችው ብሎ ሽማግሌ መላኳን ያውቃሉ። ቤተሰቦቿ ቤት እንደነበረ ታውቃል። በጭንቀት ውስጥ ሆና ትደውል እንደነበረ ታውቃለች። የእሷ ጓደኛ ደውሎ እንደዚህ ላት እንደነበረ ታውቃለች። ስለዚህ ይሄኛው መጠለፏን በተመለከተ አካባቢ ላይ ትኖርበት የነበረ ቤት ይታወቃል። ምርመራ ሰፋ ከተደረገ እዛ ሻይ ቤት ውስጥ በእንዴት አይነት ሁኔታ እንደተወሰደች ይታወቃል። ይሄ በተለይ መጠለፏን በተመለከተ ግልጽ ነው፣ ማሳየት እንችላለን። ጠልፌ ግን ይህን ነገር አልፈጸምኩባትም። 2 ሳምንት ስንኖር ከእናቴ ጋር ነበር ትተኛ የነበረው፣ ከእህቴ ጋር ነው የምተኛ ብሎ ቢል፣ አይ ለብቻ ሲወስደኝ ነበር፣ ከወንድ ጓደኞቿ ጋር እንደዚህ እንደዚህ ያደርግብኝ ነበር የሚለውን በተመለከተ ግን መግለጽ አትችልም። አሁን ላይ ያን ያክል የሚከብድ የሚሆነው ይሄ ነው። ምናልባት ለአስገድዶ መድፈርና እንዲህ ጾታዊ ጥቃትን በተመለከተ የሚጠይቀው ማስረጃ በግልጽ እንደሚደረገው እንደሌላው ስላልሆነ ጠንከር ክርር ያለ ማስረጃም በተግባር አይወሰድም። ምናልባት ይህንን pain በዛን ሰዓት ለእሷ ታጋራ ነበረ፣ እንደዚህ እንደዚህ ያደርጉብኝ፣ ሌሎቹ ላይ ቢቀር ይህንን የሚያደርገው የሚባለውን ሰው በስልክ ታውቋለች፣ በድምፅ ታውቋለች። አሁን የእሷ ጓደኛ ቅድም ደውሎ ዩኒቨርሲቲ መግባት መጠራት ያለ መጠራታችንን ጠይቅ ብሎ ጫና የፈጠረበት ሰው አለ። እነዛ ቀጥታ ነገር ባይታይ እንኳን አካባቢያዊ ማስረጃ ይባላል። ስለ ነገሩ ዙሪያ ጥምጥም ያለውን ነገር ቀጥተኛም ባይሆን የሚያውቁ ሰዎች አሉ። ቢያንስ መጠለፏን ማሳየት ትችላለች። ለዛ አሁን እንደዚህ ካሉት ነገሮች further ምርመራ የሚፈልግም ነው ማለት ነው። እሱ ብቻ ግን እስከ 10 ዓመት ያሳስራል።
መጥለፉ ብቻ።
አዎ፣ ከእናቷ ቤት እያለች ሳይሆን ኒካ የተላከው ተወስዳ እኔ ጋ ናት ያለችው ፈቅዳለች ብሎ ለእናቷ መንገሩ ለራሱ አንድ እናቷ ለራሱ ምስክር መሆን የምችልበት ነው። ኒካ ሄዱ ሰዎች ይኖራሉ። ኒካ ስትሄድ ደግሞ በእሷ በእናቷና በአባቷ ወገን ቁጭ ያሉ ሰዎችም ይኖራሉ። ለብቻ ሽምግልና አይቀመጥም።
ግን አሁን ከአካባቢው ካለው ተቀባይነት አንጻር ፈርተው እነዛ ሰዎች በሙሉ ለመመስከር ፈቃደኛ ባይሆኑ፣ አሁን አንድ ፈቃደኛ ሰው ያለችው ጓደኛዋ ነች።
ፈርቶ ግን አይሆንም። ፈርተው ሳይሆን ይህ relationship አሁንም ግንኙነቱ እንዲቀጥል ይፈልግ ይሆናል።
አይ አሁን አካባቢው ላይ ያለው ሰውዬው እኮ ነፍሰ ገዳይ ነው እየተባለ ነው፣ ብዙ ሴት ደፍሯል እየተባለ ነው ምናምን እና የገዛ እናትና አባቷ እንኳን እየሄደ ይሰድባቸዋል፣ ይዝትባቸዋል። ስለዚህ መተው ኧረ ፈልጋ እኔ ዳር ናት ሊሉ ሁሉ ይችላሉ ፍርድ ቤት በዚህ relationship።
አይ ነገሮቹ ቢጣሩ ላይሉም ይችላሉ። አጣርቶ ማየቱ ነው የሚሻለው።
ትክክል።
ምናልባት ስለ አስገድዶ መድፈሩ ላናስረዳም አልኩ እንጂ መጠለፍ እኮ በአደባባይ የምታደርገው ነገር ነው። ቢያንስ ማን ቤት ነበረ፣ ከማን ቤት ወጣ፣ ከየት ተሳፍራ መጣች፣ ስትመጣ ከማን ቤት መጣች፣ ወደ ዩኒቨርሲቲ ወደ ጓደኛ ስትመጣ ወዴት መጣችን ማሳየት እንችላለን። የአካባቢ ማስረጃ እንወስዳለን። ሁለተኛ ነገር ደግሞ ወርደህ ብትጠይቅ እናትየው ለራሱ የጥቃቱ አካል ሆነው ይህን ተጽዕኖ መቋቋም አቅቷቸው እንጂ ድጋፍ ቢደረግ ለፍትህ መተባበር ግዴታ እንዳለባቸው ለዛም ጥበቃ እንደሚደረግላቸው ቢያምኑ ምናልባት የልጃቸውን ጥቃትም feel ሊያደርጉትም ይችላሉ። እንደዛ ሆኖ ነው እንጂ ቢገፋ ይህን ነገር ማሳየት እንችላለን። በዚህ መንገድ የእሷ ብቻ አይደለም የህግ አካላትን ድርሻ እንኳን አሳይቻለሁ አይደል? እነሱ ለራሱ ተባባሪ አይደሉም። It's normal ብሎ ነው የሚቀበሉት። በጋብቻ ላይ ጋብቻ ተፈጸመ ስትል ታዲያ ምን ችግር አለ የሚሉ ቦታ አለ። በቀላል እስራት ወይ እስከ 5 ዓመት ነው የሚያስቀጣው በጋብቻ ላይ ጋብቻ። ስለዚህ ከ10 ቀን እስከ 5 ዓመት ነው range ኡ። ከዛን አንድ ወር ያስራቸዋል። አንድ ወር ብሎ ፍርድ ይሰጣል ፍርድ ቤት። ከአንድ ወር በኋላ እዛው ማረሚያ ቤት ከሴቷ ጋር ሲገቡ እዛው ማረሚያ ቤት ሆኖ እቺ የመጀመሪያ ሚስቷ ላይ ፍቺ ይፈልጋለሁ ብሎ ይላል። ከዛን የመጀመሪያዋን ይፈታል። የመጀመሪያዋን ከፈታ ከሁለተኛዋ ጋር መቀጠል ትችላል። ስለዚህ ሁለት አንድ ላችልም እንጂ ነጣጥለ ሁለት ማግባት እኮ ይቻላል። እኛ ሀገር በየተራክ ሁለት ይቻላል። ስለዚህ እዛው እስር ቤት ሆኖ ይችኛዋን ይፈታል። ልክ ከእስር ቤት ሲወጣ ምናልባት ቶሎ ካለቀለት ፍቺው ለአንድ ወር 2 ወር ከሰጠው ከማረሚያ ቤት ደግሞ አብሮ ከሁለተኛዋ ጋር ይገባል። ስለዚህ ህብረተሰብን ማስተማር ይሻላል። ህግ ብቸኛው መፍትሄ አይደለም። ከዛ ውጭ ግን ፍትሐ ብሔራዊ የሆነ ጉዳቶች ደግሞ አሉ። እቺ ልጅ ህገወጥ ነው እንጂ ጋብቻ ብሎ ያጸደቁት አለ ቤተሰቦቿ ከጀርባ ትታሰርበታለች። ስለዚህ ይህንን ነገር ሳልፈልግ ያለ ፈቃድ ያደረግኩት ነው አልፈልገውም ጋብቻም ብላ ፍቺ መጠየቅ ትችላለች። ፍቺ declare ማስደረግ አለባት ማለት ነው። ያለ ፈቃዷ ኑራ እንዴ ኒካ ተገልጿል ተብሎ እሷ ፈቅዳለች ስሜቷንም ሰማን ይባልና ደግሞ ነገ ነፃ ሆና ከዚህ ስሜት ውስጥ ትወጣለች። ወጣት ልጅ ናት፣ የተማረች ልጅ ናት። ይህ ሁላ ነገር ትታወታ ደግሞ ነገ የራሴን ህይወት ልመስርት ደግሞ ስትል በጋብቻ ላይ ደግሞ ጋብቻ ፈጸመች ተብሎ ተጠቂው ተመልሶ ጥቃት።
ጥቃት ይፈጸምበታል ማለት ነው። ስለዚህ የመጀመሪያው ያንን ነገር ማስደረግ ያስፈልጋል።
ያን ለማድረግ የግድ እዛ መሄድ አለባት?
አስፈላጊ አይደለም። የዚህን ያክል የምትፈራና ስጋት ካለባት በጣም በተለይ ጋብቻ በባህሪው ባልና ሚስቶች ቀርበው ስሜታቸው ፍላጎታቸው የሚጠየቅበት ነገር ስለሆነ በዋናነት ቀርበው እንትን የሚሉት እንጂ በጠበቃ የሚወከሉት አይደለም። የተለየ ሁኔታ ግን ካለና መቅረብ ስጋት ከሆነ ግን እንደዛ ማስደረግ ይቻላል። ስለዚህ ባትቀርብ እንኳን ፍቺ የምትፈልግ ከሆነ በጠበቃ ተወክላ ይህንን ነገር ማስቀጠል ትችላለች ብዬ አምናለሁ።
ጠበቃው እዛ ሄዶ ነው የሚያደርገው?
አዎ፣ አቤቱታው ይቀርብላታል። አቤቱታውን አቅርቦ እንደዛ ማድረግ ይቻላል። አስፈላጊ ከሆነ ደግሞ ከሚመለከተው አካል ጋር ሆኖ ጥበቃ እንዲደረግላትና የቀጠሮዋ ቀን ቀርባ የምትሄድበት ነገር ማድረግ ይቻላል። እዚህ ላይ ግን አንድ የምነግርህ ነገር እንደዚህ አይነት ጥቃቶች ሲፈጸሙ ሰዎቹ ኃይለኛ አይደሉም፣ የህብረተሰብ ድጋፍ ግን አላቸው። እኛ ግን የጎበዝ አለቃ ምናምን ነገር ተብሎ ሽፍታ ተብሎ ያሉት ቡድኖች backup አላቸው፣ ህብረተሰቡ ይቀበላቸዋል። Normal እኮ ነው ተብሎ እናትየውም ተቀብለዋለች። ይህን ነገር ሩቅ አይደለም። ኃይለኛ ያደረጋቸው ህብረተሰቡ ይህን ነገር ስለተቀበለ ነው። ህብረተሰቡ ቢያወግዘው ጉልበት አይኖረውም። ተባባሪ የሆነው ህብረተሰቡ ይህን ነገር ተላምዶት በመቆየቱ ነው። ስለዚህ ይህ ነው የሚሆነው። ሁለተኛ ነገር ከዛ circle ውስጥ ታወጣና ታስፈራራታለህ። ደጋግመህ ታስፈራራታለህ፣ ትለምደዋለች። ምንም መሆን አልችልም ብላ submit እንድታደርግ ታደርጋለህ። ስለዚህ ሰውየው ያስፈራራትን ያክል እርግጠኛ ሆኜ የምነግርህ ጎበዝ አይደለም። የዛን ያክል አስፈሪም አይደለም። በተለይ አሁን ላይ እዛ እናቱ ቤት እያለች እህቱ ጋር እያለች አዎ ይሆን ይችላል። እዛ ማህበረሰብ ውስጥ ነው አዎ ይሆናል። አሁን ግን የዛን ያክል አስፈሪ አይደለም። ካስፈለገ ከሚመለከተው ጋር አካል ጋር ሆኖ ጥበቃ ማድረግ ይቻላል።
Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
Purpose Black ETH Trading አክሲዮን ማህበር።
ሁለተኛች ልጅ physically ተጎድታለች። ከዛ በላይ ደግሞ ህሊናዋ ሞራሏ ተጎድቷል። የህሊና ጉዳት ትልቁ ጉዳት ነው። By the way እኛ ሀገር እናውቃለናል። በአካል ብዙ ተጎድቶ ሞራላቸው ጥሩ የሆነ ህሊናቸው ጥሩ የሆኑ ሰዎች ብዙ ነገር መለወጥ ሲችሉ አይደል?
ትክክል አዎ።
ትልቁ አቅም ትልቁ ካፒታል ህሊና ነው። By the way እሱን ነገር በተመለከተ 1952 በወጣው የፍትሐብሔር ህግ ላይ አንቀጽ 21 16 ላይ በማንኛውም ሁኔታ ከ1,000 ብር መብለጥ አይችልም ይላል።
ከ1,000 ብር መብለጥ አይችልም።
በማንኛውም ሁኔታ ነው። ያው እንደ ምንም ቢሆን አይበልጥም ነው የሚለው። እንግዲህ 1952 ሲወጣ መሬት ምናምን ስትጠይቅ ቤት መስሪያ ብለህ 1,000 ካሬ ይሰጥ እንዴ ምን ልሰራበት ነው የሁላ ቀንሶልኝ ምናምን ይባል ነበር አለ። መሬት በነፃ ነው የምትወስደው በመሬት።
ስለዚህ ሺህ ብር value ነበረው።
ማስላት ስለማይቻል የህሊና ካሳ በጣም አናካብደው ትልቅ አናርገው ተብሎ ትልቅ ጣራ ተብሎ 1,000 ነበር። ወደ ህንድ ባለው የህግ ፍልስፍናቸው ከዛን ጊዜ ከወጣው ህግ ጀምሮ እስካሁን ያለው የ inflation rate በምን ያክል ጨመረ በሚል በዛ እያባዙ ይሰጥ። የዛን ሰዓት የኛ 1 ዶላር ቢያንስ የኛ 1 ብር ከአሜሪካ 1 ዶላር ጋር አቻ ነበርና በዛ ብትመታው እንኳን ባለው እንደዛ ይጨምራል። ሌላ ሀገር እንደዚህ አይነት ጉዳት በሚሊዮን ነው የሚከፈለው ካሳ፣ በሚሊዮን ዶላር። ፊዚካላዊ ጉዳቱ እንደውም ቶሎ ያልፋል። ስለዚህ ወደ ህሊና ካሳ ስትመጣ የሚከፈላት ነገር ትንሽ ነው የሚሆነው። ይሄ የእሷ ይለፍ ችግር የለውም። ግን ብዙ ጊዜ የተባለ ነው እንደው ህግ ሲወጣ ወደፊት በሴቶችና ህጻናት ለሚፈጸሙ ጉዳቶች በተለይ ይከፋሉ። አሁን ጥርስ ቢወልቅ ጥርስ ይተከላል፣ የሆነ ነገር ቢሆን ቁሳዊ የሆኑን ነገር ትተካለህ። የህሊና ግን ስለማይታይ ስንት ይባላል አይታወቅም። ገንዘቧ ደግሞ ስንት ይባላል? 1,000። ከዛ በኋላ በወጡ ህጎች ለምሳሌ የቅጂና ተዛማች መብቶች እስከ 100,000 ብር ደርሷል። ስለዚህ ያንተን የፈጠራ ስራ አንድ መጽሐፍን ሌላ ሰው ቢያሳትም እስከ 100,000 ይመጣል። ብደፍር ግን 1,000 ነው የምከፍለው። አድርግ ለማለት ሳይሆን እንደው ጉዳቱን ተረዳኸው፣ ህጉ ያለመሻሻሉ የጉዳት አለው። ከዛ ውጭ ግን እቺ ልጅ physically ባለፈችበት መንገድ የመጣ ጉዳቶች አጠቃላይ የመስራት አቅም ህሊና ይቀንሳል። ግን ሲሰላ እሱም አይሰላም። አንተ ሞራል ቢወድቅ የስንት ብር ነው ጉዳት? አሁን እየሰራ ያለው ስራ በካፒታል ወይ በቁመት ወይ በጉልበት በኃይል ነው ወይስ በሞራል በህልም ኑሮ ነው የምትሰራው? ይሄ ነገር ክሽ ካለ ይሄን ላሰራው ትችላለህ። የዚህ ዋጋ አይሰላም እኛ ሀገር ላይ psychological ጉዳቱ አይሰላም። ስለዚህ ከዛ አንጻር ወደ ፍትሐብሔር ያለውን ክስ በተመለከተ ያለው ነገር ጉዳቱ ትንሽ ነው። ከዛ ይልቅ የነገር ማስተማሪያውን አልፎ ሌሎች በዚህ ጉዳይ የሚያግዟት የሚደግፏት ቢኖሩ፣ በተለይ ከዚህ አሁን ያለችበት psychologically ታጥራ ነው ያለችው። ከዚህ ነገር ብትወጣ ፍቹ ቢፈጸምላት ሌላ ነገር ህይወት ተስፋ እንዳለ እንደዛ እንደዛ ያሉ ሌሎች አይነት እርዳታዎች ቢደረጉ ነው ነገርየው ሊቀጥል የሚችለው እንጂ ሌሎች ነገሮች ወደ ፍትሐብሔር ያሉት የካሳ ስርዓቶቻችን ትንሽ ያስጠላሉ።
ካሳው ቀርቶ አሁን እንዳልከው አንተ በተለያየ መልኩ ስነ ልቦና ድጋፍ ብታገኝ economically ራሷን ችላ እንድትኖር ማድረጉ እሱ ግድ ነው።
ግን መብቷን ለማስከበር፣ ይሄ ነገር እንዳይደገም ሌሎች ሴቶች ላይ ለመታደግ እቺ ባለ ታሪካችን specifically ልክሰስ ብትል ከየት ነው የምትጀምረው?
መረጃ ለማግኘት ፖሊሲ በቂው ነው አሁን ይህን ፕሮግራም ብቻ መስማት። ስለዚህ እንደዚህ የተደረገ ሊቀጥል ይችላል ማለት ነው። ግን ቀላል ነው እያልኩ አይደለም፣ እንቀጥለዋለን። አንቺ እንኳን ከዛ ወጣሽ፣ ያንን pain ያንን ነገር እንኳን ወጣችሁ እዚህ ደርሳ መናገር በመቻሏ ለራሱ ሁላ ተፈጽሞባት ጥንካሬዋን ነው የሚያሳየው። ዋናው ነገር ግን የዚህ ፕሮግራም ግብም መሆን ያለበት ወደፊትም ህብረተሰብ ማስተማር ነው። ገንዘብ የሌለው ሰው የኢኮኖሚ ነጻነት የሁሉ ነገር ነጻነት ነው። ብዙ ነገር እንደዚህ ያን ነገር የሚፈጸምባቸው ጥገኛ ሆነው ምንም ማድረግ በማይችሉ ሰዎች ላይ ነው። እናቷ ለራሱ አቅም የላትም። ስለዚህ ሴቶች በተማሩ ቁጥር፣ አቅም በፈጠሩ ቁጥር፣ የሆነ ነገር ባደረጉ ቁጥር የመወሰን አቅማቸው ይጨምራል፣ ነፃ ይሆናሉ። እሷ ብቻ አይደለች፣ ብዙዎቹ አግብቶ የባላቸው ጥገኛ የሆኑ ሴቶች ነፃ አይደሉም። መወሰን አቅማቸው በዛ ነው ያክል ይዳከማል። ስለዚህ economic empowerment እንደ መንግስት አቅም መፍጠር፣ ሴቶች ራሳቸውን እንዲችሉ ማድረግ እየተቻለ ቢሄድ ይሄ ነገርም እየተፈታ ይመጣል።
የህግ ባለሙያው በኃይሉ ሰለሞንን እጅግ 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 በጣም ነው የምናመሰግነው። ሀገር የሚቀይር ትምህርት ነው በአጭር ሰዓት የሰጠን። ሴት ልጅ ማስተማር ህብረተሰብን ማስተማር ነው። አብዛኛዎቹን ችግሮቻችንን መቅረፍ ነው። ሴቶችን በኢኮኖሚ ማገዝና እንዲጎለብቱ ራሳቸው እንዲችሉ ማድረግ ደግሞ እነሱን ከጥቃት መታደግ ጭምር ነው። ባለታሪካችን ሰኢዳ መቼም ከህግ አንጻር ጉዳዩን በደንብ ተረድተሽዋል ብዬ አስባለሁ። ምን ማድረግ እንዳለብሽም ደግሞ ከዚህ በኋላ ብዙ አዳዲስ ነገሮች ይኖራሉ ብዬ ነው የማምነው። በዚህ አጋጣሚ ጓደኛሽን ብርቱካንን በጣም ማመስገን እፈልጋለሁ። እኔ በበኩሌ እንዲህ አይነት ታማኝ፣ ለጓደኛዋ ደጀን የሆነችና ጓደኛዋን ከጥቃት ለመከላከል ራሷን አደጋ ላይ የምትጥል፣ ከነ ቤተሰቦቿ ታማኝ የሆነች እጅግ የተባረከች ልጅ ነች። ብርቱካን እዚህ ድረስ ህይወቷን የተሻለና የተረጋጋ ለማድረግ ለከፈልሽው መስዋዕትነት በጠቅላላ ይህንን ቪዲዮ በሚያዩ ተመልካቾች ስም ምስጋናዬን ተቀበይኝ። እጅግ በጣም እናመሰግንሻለን። ተመልካቾቻችን እንግዲህ ያው የሰኢዳን ታሪክ እስካሁን ድረስ ከህግም አንጻር ለማየት ሞክረናል። እውነቱን ከእሷ የሰማነውን እውነት ይዘን እናንተ ደግሞ ምን ትላላችሁ የሚለውን ለመስማት እንፈልጋለን። ሰኢዳን በህግ ጉዳዮች ለማገዝ የምትፈልጉ፣ በ economically ለማገዝ የምትፈልጉ፣ ምክንያቱም እንደሰማነው ነው አንዱ የኢኮኖሚ ጥንካሬ ነው። ይሄንን ጉዳይ ከሚፈቱት መፍትሄዎች አንዱ የኢኮኖሚ ጥንካሬ ነው። በእውቀት በኢኮኖሚና በህግ ጉዳይ ሰኢዳን ማገዝ ለምትፈልጉ በሙሉ specially የባንክ አካውንቷን እዚህ ስር አስቀምጣለሁ። ነገ ጠዋት ጠበቃ ቀጥራ መከራከር ብትፈልግ ጠንካራ ኢኮኖሚ ካላት ያግዛል ብዬ አምናለሁ። የፈለገችበት ሄዳ እናትና አባቷን ከዛ አካባቢ አውጥታ ለመኖር ለተለያየ ጉዳዮች በዚህ አጋጣሚ ልታግዟት ለምትሹ እዚህ ስር ያለውን የባንክ አካውንት የራሷ የባንክ አካውንት ነው፣ መጠቀም ትችላላችሁ። በህግ ጉዳይ ልታግዟት ለምትፈልጉ ደግሞ እዚህ ስር ባለው ስልክ እየደወላችሁ ጓደኛዋን ብርቱካንን ማግኘት ትችላላችሁ።
ባመሰግን ደስ ይለኛል። መጀመሪያ አላህን አመሰግናለሁ፣ አልሐምዱሊላህ። ሁለተኛ ነገር ግን እስከ አራተኛ ዓመት ድረስ ያላችሁ ስትረዱኝ የነበረው ስትደግፉኝ የነበራችሁ እህት ወንድሞቼ አመሰግናችኋለሁ። እዚህ ደረጃ ስላደረሳችሁ። ማለት እኔ ያስተማረኝ እናትና አባቴ ብቻ አይደለም፣ ብዙ ሰዎች አስተምሮኝ ብዙ መጥቀስ ብጠቅስ እንኳን ማልጨረሳቸውም ማለት ነው። እነሱን አመሰግናለሁ። ከምንም በላይ ግን ባመሰግን ምን ብል እሷን ማለት ባመሰግንም እንዴት ነው አልወጣውም። ግን እሷን ቃል የለኝም፣ አላመሰግናትም። ግን እናትና አባቶቿ የእሷ ሙሉ ቤተሰቦቿ ከዛ ነገር ከወጣሁ በኋላ ምንም ስሜት እንዳይሰማኝ፣ ቤተሰብነት ብቸኝነት እንዳይሰማኝ፣ ከተመረኩም በኋላ ስራ እስክፈልግ ድረስ ያ ሁሉ ነገር ያደረጉልኝ ነገር ፈጣሪ እድሜ ጤና ሰጥቷቸው እኔም የምከፍል ቀን ያሳየኝ ነው። በጣም የማመሰግነው። ሁለተኛ እናንተንም ከዛ ክብራችን ስለጠራችሁን ድምፅ እንደሆንም ስለረዳችን በጣም አመሰግናለሁ። የህግ ባለሙያ አመሰግናለሁ።
እስካሁን አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። የዶንኪ ቲዩብ አጋሮቻችንን አሸዋ ቴክኖሎጂን እና ፐርፐዝ ብላክ ኢትዮጵያንም ከልብ እናመሰግናለን። ልብ ወለድ አይደለም የተሰኘው አዲሱ ዝግጅታችን ይህን ይመስል ነበር። በቀጣይም ልብ ወለድ የሚመስል ነገር ግን እውነተኛ ታሪክ ያላቸውን ባለታሪኮች እየጋበዝን እንመጣለን። እስከ ሳምንት ቸር ያቆየን። በ e-commerce ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ፣ ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። አሸዋ ቴክኖሎጂ በ98 70 እየደወላችሁ አክሲዮን ግዙ ተብላችኋል። የኑሮ ውድነት እንደ እሳት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው፣ ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ።
ፐርፐዝ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ። አምሉ ማሩፍ አቱና መዋጥና፣ እባካችሁ ዜጎቻችንን ስጡን። Please give us our citizens.
አነቃቂ አንደበት ያለኝ አለ። እስቲ ድምፅ ልስማ።
ይህ ፕሮግራም የሚገኘው የት ነው? ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ። ወደ መጀመሪያው ተወዳዳሪ እሄዳለሁ። በጭብጨባ ተቀበሉልኝ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ቴች ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።